ይህ ሁሉ የሚመኘው ብሩኬ አራት ልጅ ሆድሽ ውስጥ አለ የሚላት ነገር እሱ ሁሉ እንዲሳካ እግዚአብሔር ያደርግላቸው። እውነት ለምን መሰላቸው? በልጅነት የተጀመረ ፍቅር ጉድ በሉ በእናታችሁ፣ ምን ይሻለናል? እንደው ኢትዮጵያ ያለን ሰዎች መሬት እየተንቀጠቀጠ እያስቸገረን ነው ውዶች፣ ምን እንደሚሻለን። አንድ ቀን ግን ስምንት እንዳያረገን ነው የምፈራው። ማርያምን አሁን ትናንትና እናቴ ሌሊት 8 ሰዓት የደወለችው ደንግጣ ማለት ነው። እናንተ ጋር እንዲህ ነው መሬት መንቀጥቀጥ አለ እንደኛ ተንቀጥቅጦ እናት አያችሁ፣ የእሷን ሳታስብ የእነሱ ሰፈር ነው የተንቀጠቀጠው። አውቶቢስ ተራ፣ እኔ ቃሊቲ ነው ያለችው እናቴ፣ አውቶቢስ ተራ ነው ያለችው እና አውቶቢስ ተራ ተንቀጠቀጥና ሌሊት ደወለችልኝና እኔ ደግሞ ደነገጥኩኝ። እናቴ ምን ሆና ነው ብዬ በጣም ልቤ ለሁለት ነው ስንጥቅ ያለው ማለት ነው። ከዛ በኋላ ሜሪን መንቀጥቀጥ ምናምን ስትለኝ ደነገጥኩኝ። እና እናንተ ጋር አለ፣ እኔ እኮ ደንግጬ ነው፣ እናንተ ጋር ካለ እንግዲህ ታያችሁ የእሷ መንቀጥቀጥ ነው፣ እነሱ ሰፈር ነው። የእናት ነገር አያችኋ፣ ለእኛ ታስባለች፣ እየዛ የተንቀጠቀጠ ለእኛ ታስባለች። እና በጣም ይገርማችኋል። ሀገራችን እንደው ሰላም ያደርገው እንግዲህ እግዚአብሔር ያውቃል ነው የምለው። ጸልዩ፣ ለሀገራችን መጸለይ ነው ያለብን። ማርያምን ነው የምላችሁ፣ በጣም ያስፈራል። እና ውዶቼ ማሮቼ እንኳን አደረሳችሁ። ለማንኛውም ለገና በዓል ማለት ነው። ነገ የገና ፕሮግራማችንን አበሻ ቀሚስ ለብሰን ፏ ብለን ደመቅ ሸብረቅ ብለን እናንተ ጋር እናደርሳለን ማለት ነው። እና ደግሞ አንዳንድ ልጆች ትላንትና በሰራሁት ቪዲዮ ስለነ ብሩኬና ስለነ ሀይሚ ዛፍዬ አንዳንዶቹ ምን አሉኝ፣ ለምንድን ነው የምታለቅሽው? አንቺ ፋራ ነሽ እንዴ? አንቺ ክፍለ ሀገር ልጅ ነሽ እንዴ የምታለቅሽው? ምን አዲስ አበባ ልጅ መሆንሽ ጠፋብሽ እንዴ እንድታለቅሻለሽ? እኔ የምለው ማለት ነው የአዲስ አበባ ልጅ ማን ነው የአዲስ አበባ ልጅን ብቻ ብልጥ ያደረገው እንዴ? ስንቱ የክፍለ ሀገር ልጅ እኮ የአዲስ አበባ ልጅ ሽጦ ይገባል። ምን ሆናችኋል እናንተ? እንዴት ታለቅሻለሽ? እንዴ ነው የአዲስ አበባ ልጅ ልቡ ድፍን ነው እንዴ? አያለቅስም እንዴ? የክፍለ ሀገር ልጅ ብቻ ነው እንዴ የሚያለቅሰው? እኔ በጣም ነው የገረመኝ። እንዴት ታለቅሻለሽ ምናምን፣ አንቺ ፋራ ነሽ ወይ? የክፍለ ሀገር ልጅ ብቻ ነው እንዴ ፋራ? እኔ በጣም ገርሞኛል ይሄ ነገራችሁ። ተውረፉ፣ እንደዛ አይባልም እንዴ። የአዲስ አበባ ልጅ ያለቅሳል፣ ለምን አያለቅስም? እኔ በጣም ሩሩ ነኝ፣ እግዚአብሔርን ነው የምላችሁ። እኔ በጣም ውስጥ ሰው አብሶ ሴት ልጅ ስታለቅስ፣ ሴት ልጅ ስትጎዳ አለቅሳለሁ። እንደዚህ አይነት ደግሞ አሁን ትላንትና የብሩኬና የሃይሚን እንደው ያላስለቀሰው ሰው አለ? የሃይሚ ማልቀስን ያላስለቀሰው ሰው አለ ትላንትና? እኔ በበኩሌ ሃይሚን ስለምወዳት ብሩኬን ስለምወደው በጣም አልቅሻለሁ። በቃ እንደዚህ አይነት ነገር፣ እንደዚህ አይነት ፍቅር የተፈጸመበት ነገር ስታዩ ያስለቅሳል። ለምን አያስለቅስም? የሃይሚ እንደዚህ ግብግብ ማለት ለብሩኬ አልመጣም ብላ አልሸኘኝም ብላ ብዙ ነገር ልቧ የተሰበረው ማለት ነው። አለቀሰች። የዛኔ ማንም ያላለቀሰ የለም ብል እኔ እንጃ። መቼም እምባሽ አይተናነቅ፣ እምባችሁ እንኳን ባይወርድ እምባችሁ ተናንቋቸዋል ሁላችሁም ማለት ነው። እና የትላንትናው ቪዲዮ በጣም አሪፍ ነበር። በጣም ያስለቅስ ነበረ። ምን ያህል እነሱ ፍቅር እንዳላቸው እኛ እንላለን እንጂ ብሩኬና ሀይሚ በጣም በጣም እንደሚፋቀሩ ያሳያል። ብሩኬም እኛ ፍቅሩን ግለጽላት እንላለን እንጂ እንደዚሁ አይታችሁ ትረዳላችሁ ፍቅር እንዳለበት። ብሩኬ ያው መግለጹ ላይ ነው ችግር የፈጠረበት እንጂ ፍቅር እንዳለበት ያስታውቃል። እና እኔ ደግሞ ያስብበትና ወደፊት መግለጹ አይቀርም ነው ምለው። ማናችንም ማጣደፍ የለብንም፣ ማናችንም መናገር የለብንም። ትላንትና ትንሽ እንባ ተናንቆኝ መግለጽ አልቻልኩም ነበረ። ግን አሁን አንዳንድ ነገሮችን እናብራራለን፣ እንገልጻለን፣ እንነጋገርበታለን ማለት ነው ቤተሰቦቼ። እናንተ ደግሞ በ comment ሀሳብ አስተያየታችሁን ታስቀምጡልኛላችሁ ማለት ነው። እና ውዶቼ ሀይሚ በጣም ብሩኬን ትወዷለች፣ በጣም ታፈቅሯለች፣ ያስታውቃል። ለቅሶዋ የትላንትና ለቅሶ አንጀት የሚበላ ለቅሶ ነበረ። ይሁላችሁ ሴት ልጅ አንዴ ከወደደች ወደደች ነው። ሀይሚ እንደዚህ የሚያነጫንጫት እንደዚህ የሚያስለቅሳት ፍቅር አለ ውስጧ። እኔ አስታውሳለሁ ፍቅር በነበረብኝ ሰዓት እሱ ስላልገለጸልኝ ብቻ አለቅስ ነበር። እግዚአብሔርን ነው የምላችሁ። እነጫንጫለሁ፣ አለቅሳለሁ። በሆነው ባልሆነው በቃ እቺ ትንሽዬ ነገር ተፈጠረች ብዬ ከፍቅረኛ በነበረበት ሰዓት እጣላ ነበር። ሀይሚ እንደዚህ አይነት ነገር ነው ያለባት። እና ብሩኬም ያው የልጅነትም ነገር ስላለበት ይሁን አላቅም፣ ገና ነኝ ብሎ በማሰብም ይሁን አላቅም፣ ብቻ ትንሽ አዘግይቶታል። ማዘግየቱ መብቱ ነው። እኔ ነግሬያለሁ። ካሁን በኋላ ቀለበት አድርግ፣ ፍቅርን ግለጽ፣ መናገር ትቻለሁ ብያቸዋለሁ ቤተሰቦቼ። እና እኔ ብሩኬ በጣም ያስደሰተኝ ንግግሩ ከእናቱ ጋር አብሮ እንደሚያከብር፣ ሀይሚዬን ያኔ ከእናቱ ጋር ወስዶ ማስተዋወቁ፣ ወስዶ መነጋገሩ፣ አብሮ ከእናቱ ቤት አብሮ አመት በዓል መዋሉ ራሱ በዚህ ማወቅ ትችላላችሁ።
እውነቴን ነው የምለው። ፍፄ ደግሞ ጀግና ነው። ጓደኝነትን ጥግኛን እያሳየን ያለ ነው። በጣም ይገርማል ማለት ነው። እና ብሩኬ ውስጡ መናገር ነው በቃ የጨነቀው እንጂ እኮ ፍቅር አለበት። መናገር ነው የጨነቀው እንጂ ፍቅር አለበት። አንዳንዴም እኮ ይኸውላችሁ ብሩኬ ላይም እኮ መፍረድ የለብንም። ለምሳሌ ሀይሚ ብጠይቃት ሀይሚስ እምቢ ብትለኝስ የሚል ነገር ደግሞ ውስጡም አለ እኮ። እኔ በእንደዚያ አንዳንድ ጊዜ እኮ እኛ ፍቅር ውስጣችን እያለ በእንደዚያ ነገር አልጠበቅኩም ነበር፣ እንዴት ፍቅረኝነት ትጠይቀኛለህ ልትለውም ትችላለች እኮ። ቤተሰብ አናውቅም ይሄን ነገር። ግን ሁላችንም ምንድነው ብሩኬ ለምን አይጠይቃትም? ብሩኬ ለምን አይጠይቃትም? ሀይሚስ ትቀበለው ይሆን? ብሩኬ ሲጠይቃት ትቀበለው ይሆን? ሀይሚ ስናያት የሆነች ጠንካራ ያለች ደረቅ ያለች ነች የኔ ማር። እና ይሄ ነገር ደግሞ ያስፈራኛል። ውስጧ ፍቅር እያለ ሲጠይቃት እምቢ የምትለው ነገርም ይመስለኛል ማለት ነው ቤተሰብ። እና ብቻ አንዱ ነው ወደፊት እርግጠኛ ነኝ 100% አብሮ ነው ፍቅራቸውን ገልጸው እኛንም እንደሚያስደስቱን እርግጠኛ ነን። እኛ ሁላችንም እባካችሁ audience ኦች አትጫኗቸው፣ እራሳቸው ይገልጻሉ። እውነቴን ነው የምለው እኔ እግዚአብሔርን ነው እኔ እነሱ አብረው ሆነው በቃ እኔ እንጃ ይህ ሁሉ የሚመኘው ብሩኬ አራት ልጅ ሆድሽ ውስጥ አለ የሚላት ነገር እሱ ሁሉ እንዲሳካ እግዚአብሔር ያደርግላቸው። እውነት ለምን መሰላቸው? በልጅነት የተጀመረ ፍቅር መጨረሻውም ያምራል እና የአራት ልጆች እናት የአራት ልጆች አባት ያርግ ነው ብሩኬ የምለው ማለት ነው። እግዚአብሔርን ነው የምላቸው። በጣም ደስ የሚሉ ናቸው። በጣም አብሮ ቢሆኑ የሚገርሙ ጥንዶች ነው የሚወጣቸው፣ የሚያምሩ ጥንዶች ነው የሚወጣቸው ማለት ነው። ማርያምን ነው የምላችሁ። እና ብሩኬ ተረጋጋ፣ ሀይሚዬም ትረጋጋ እና መጨረሻ ላይ እሺ ማለቱ አይቀርም። ስለዚህ መረጋጋት ነው፣ ጊዜ መስጠት ነው ለሀይሚ። ሴት ልጅ ጊዜ ትፈልጋለች የማሰብ፣ በቃ ብዙ ነገር አለመሸኘቱ፣ በቃ ጥቃቅን ጥቃቅን ነገሮችን እሷ ተለቅ አድርጋው እያየች ስለሆነ ለምን ስለምትወደው ነው ይሄን ነገር የምታደርገው። ሰው የሚወደውን ነገር እንትን ሲል ይናደዳል። ስለዚህም ጥቃቅንም ነገሮችን እሷ በጣም እንትን እያለችበት ነው፣ ብሩኬ ለኝኝ እያለችበት ነው። ብሩኬ ይሄ ጎበዝ ነህ፣ ጠንካራ ነህ፣ ጠንካራ መሆን አለብህ። ለምን እሷ በተናገረች ቁጥር አንተ ጎበዝ እየሆንክ ነው። አሁን እያየሁ ነው። ትላንትና ያደረግከው ነገር በጣም አንጀት የሚበላ አንጀት የሚያላውስ ነበር ብሩኬ። እውነቴን ነው የምለው፣ ምርጥ ልጅ ነህ። ሀይሚን በእናት በእናት ተንከባከባት። ሀይሚ በጣም ምስኪን ልጅ ነች። አንተም ጥሩ ልጅ ነህ፣ ጥሩ ቤተሰብ ያሳደገህ ነህ። እባክህ ሀይሚን ተንከባከባት ነው የምንለው። የእናንተን ጸብ የእናንተን መጥፎ ነገር ማየት አንፈልግም። ማንኛውም audience ማለት ነው ማየት አይፈልግም። ስለዚህ ተጠባበቁ፣ ተተያዩ፣ ተነጋገሩ። ተመልሳችሁ ለእኛ ጥሩ ነገር እንደምታሰሙን ዛሬ እርግጠኛ ነኝ ማለት ነው። ፍጽዬም በጣም ነው የምናመሰግነው፣ በጣም ነው የምንወድ፣ በጣም ነው የምናከብር የጓደኝነት ጥግ ስላሳየ ማለት ነው። Audience ኦች I love you so much። እናንተም ፍቅር ይገባችኋል። ፍቅር የሆናችሁ audience ናችሁ። መቤቴን እንኳን አደረሳችሁ። Bye bye።